ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ የዊነር ሳምንታዊ ዜናችን ነው። በማስቀደም ርዕሰ ዜናዎችን እናቀርባለን። ከዜናዎች ጋር አብራችሁን ቆዩ። ዘወትር እሁድ ማለዳ ከጠዋቱ 3 ሰዓት እስከ 5 ሰዓት በተከታታይ በሚሰጠው ትምህርት ላይ ሐዋርያው ዳንኤል ጌታቸው ራእይና አእምሮ በሚል ርዕስ አስተማሩ። ሐዋርያው ዳንኤል ጌታቸው ከእግዚአብሔር ጋር ወገናዊ የመሆን ምልክቶችን በተልእኮ ለትውልድ ቤተ ክርስቲያን በመገኘት አብራሩ። ሐዋርያው ዳንኤል ጌታቸው የሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን በተለየ መልክ የምትታወቅበትን ተፈጸመ የሚለውን ቃል መሰረት በማድረግ አስተማሩ። የሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን ከሐምሌ 21 2017 ዓ.ም ጀምሮ የ40 ቀን ጾምና ጸሎት አወጀች። ዝርዝር ዜናዎቹ እንደሚከተሉ ይቀርባሉ። ዘወትር እሁድ ማለዳ ከጠዋቱ 3 ሰዓት እስከ 5 ሰዓት በተከታታይ በሚሰጠው ትምህርት ላይ ሐዋርያው ዳንኤል ጌታቸው ራእይና አእምሮ በሚል ርዕስ አስተማሩ። የሕይወትን ምዕራፍ አጠናክሮ ለመቀጠል የራእይ ፋይዳ ጉልህ ሚና የሚጫወት ሲሆን፣ አእምሮ ደግሞ የዚህን ጉዞ ቀጣይነት ለማጽናት ወደ መንፈሳዊ ዓለም የሚያስገባ በር መሆኑን ገለጹ። ራእይና አእምሮ በሰው ልጆች ሕይወት ውስጥ የማይነጣጠሉ ነገሮች መሆናቸውን ገልጸው፣ አንዱን ከአንዱ ለይቶ መጓዝ ውጤት አልባ እንደሚያደርግ አክለው፣ አእምሮ መንፈስን በማንቃት ለሚሞተው ሰውነት ሕይወትን የሚሰጥ በመሆኑ አእምሮን ዘግቶ በመንፈስ ብቻ መኖር እውቀት አልባ ስለሚያደርግ አእምሮን መጠቀም ችላ የማይባል ጉዳይ መሆኑን አብራርተዋል። የራእዩ ቅርጽና ይዘት ይለያይ እንጂ ሁሉም ሰው ራእይ እንዳለው ጠቁመው፣ ይሁን እንጂ ሰዎች ራእይ እንደሌላቸው ማሰባቸው አእምሯቸውን ለመልካም ነገር እንዳይጠቀሙ ምክንያት በመሆኑ የመንፈስ ዓለምን ለማንቀሳቀስ አእምሮን ማንቀሳቀስ ተገቢ ስለሆነ አእምሮን በእግዚአብሔር ቃልና ሐሳብ በመያዝ ማሰልጠንን አለመቻል ሌሎች እንዲሰለጥንበት መንገድ በመክፈት የክፋት ሐሳቦች እንዲሰለጥኑበት እድል ፈንታ ስለሚኖረው ራእይና አእምሮን ከመንፈስ ጋር አወዳጅቶ መጓዝ ለነገ የማይባል ጉዳይ መሆኑን ገልጸዋል።
The only የሚያኖር ከሰው ጋር አእምሮክ ነው።
You can live with people using your mind.
አእምሮክ ነው የሚያኖር።
You can live with people using your mind.
አእምሮክ እኔ ትክክል ነኝ ሁል ጊዜ ካለ
If your mind says, "I'm correct always,"
አንዱ ያስተካክላልና ያገላግላል።
someone is going to correct you.
መንፈሳዊ ነገር ይግባ።
Understand spiritual things.
ማንም ሰው የተገለጠለትን ያህል ነው እኔ ትክክል ነኝ የሚለው።
Everyone will say, "I'm correct" to the degree of his revelation.
እንዴት ነፃ እንውጣ?
How can we be delivered?
ልንገራችሁ፣ አእምሮውን መጀመሪያ ተማሪ ማድረግ ይጠቅማል።
You have to educate your mind.
ከሰው ጋር ለመኖር አእምሮክ ነው የሚጠቅምህ።
In order to deal with people, you know how to use your mind.
ከእግዚአብሔር ጋር ለመኖር አእምሮክ ነው የሚጠቅምህ።
In order to have a good relationship with God, you have to use your mind.
ከእግዚአብሔር ጋር ለመኖር
In order to live with God.
ሐዋርያው ዳንኤል ጌታቸው ከእግዚአብሔር ጋር ወገናዊ የመሆን ምልክቶችን በተልእኮ ለትውልድ ቤተ ክርስቲያን በመገኘት አስተማሩ። ከእግዚአብሔር ጋር ወገናዊ የመሆን ምልክት ሰላም፣ ደስታ፣ እረፍት መሆኑን የገለጹ ሲሆን እነዚህ የመንፈስ ፍሬዎች በሕይወት በውጤት የሚታዩ ከሆነ ከጌታ ጋር ኅብረት እንዳለ ማሳያ መሆኑን ጠቁመው ከዚህ ውጭ የሆኑ ፍርሃት፣ ጭንቀት ግን ከእግዚአብሔር ወገን ያለመሆን መገለጫ ነው ሲሉ አብራርተዋል። እግዚአብሔር የሚሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም። የእግዚአብሔር ሰላም ከአእምሮ በላይ የሆነ ሰላም ነው ያሉ ሲሆን ችግሮች ቢኖሩ እንኳን ችግሮችን ሁሉ እንደ ሙሉ ደስታ ቁጠሯቸው የሚለውን የእግዚአብሔርን ቃል መሰረት በማድረግ የእግዚአብሔር ወገኖች ደስታቸውን በችግሮቻቸው ልክ መሆናቸውን አብራርተዋል።
ይሄ ዓለም ልንገራችሁ፣ ያየኸውን ብቻ የምትሆንበት ዓለም ነው። አንድ ሰው እንትን መኪና አደጋ ደርሶበት ጠርቶኝ ሄደ። ከዛ "Apostle፣ በልጅነቴ ጀምሮ የምፈራው እግሬ እንዳይሰበር ነበረ። ለምን?" አልኩ። በቃ ዝም ዝም አንድ እግሬ እንደሚሰበር እርግጠኛ ነበርኩ።
ታዲያ ራእይክ ሞላ ብለህ ማጨብጨብ ነው ያለብህ። መጀመሪያ ምን ነኝ ጥፋተኛ፣ አንተን ጸልይልኝ ማለት ምንድን ነው የምታየው? እንዲህ አይነት ህይወት እንዳልኖር ነው ምፈራው ካልክ ያንን ህይወት ትኖረዋል። አንዳንድ ሰዎች ባይጸልዩ ይሻላል። ደግሜ እላለሁ፣ ባይጸልዩ ነው የሚሻለው። ለምን ሲባል የፍርሃት ጸሎት ነው የሚጸልዩት። ጌታ ሆይ ይሄ ነገር እንዳይመጣ በኢየሱስ ክርስቶስ ስም ጌታ ሆይ አደራን አደራን። That's why we suffer። ልንገራችሁ፣ ክፉ ይሰራል ወይ ብዬ ብጠይቀው ምን እንደሚመልስልኝ በደንብ እንጂ። እሱም የሚሰራው በህልም ልክ ነው። ምን ታይለታለህ? ያገለግልሃል። ለምሳሌ አይኔ እንዳይጠፋ መልአክ አንተን አይኑን ማጥፋት አይችልም፣ የእግዚአብሔር መልአክ። ስለዚህ አይኔ እንዳይጠፋ አጥፊው መልአክ ይመጣል። አጥፊው መልአክ አሃ ምን አልክ? የኛው ነው የጨለማ ቃል ነው ድርግም። አያውን እይታን ማስተካከል ነው። የሰፈር እይታ ካለክ ሰፈርተኛ ትሆናል። የእግዚአብሔር እይታ ካለክ የእግዚአብሔር እይታ ይኖራል። ሰፈርተኛ ከሆንክ የሰፈሩ ነገር ያገኛል።
ሐዋርያው ዳንኤል ጌታቸው የሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን በተለየ መልክ የምትታወቅበትን ተፈጸመ የሚለውን ቃል መሰረት በማድረግ በ business class ላይ አስተማሩ። ሐዋርያው ዳንኤል ጌታቸው ተፈጸመ የሚለውን ቃል በስፋትና በጥልቀት ያስተማሩ ሲሆን የቃላት ጉልበትና እውነትነትን አለማወቅ እውነታውን በተገቢ መንገድ ለመረዳት እንደማያስችል ጠቁመው በዚህ ረገድ ተፈጸመ የሚለው የግሪክ ቃል ቃላት ብቻ ሳይሆን በድርጊት የተፈጸመ የተደረገውን የመቀበል ስርዓት መሆኑን እንደተደረገልን በማወቅ ቆጥሮ የመቀበል መርሃ ግብር መሆኑን አስተምረው በተለይ ተፈጸመ የሚለው ቃል ከንግድ፣ ከፍርድና ከጤንነት ጋር ያለውን ቀጥተኛ ተዛምዶ በስፋትና በጥልቀት እንዲሁም በምሳሌ አስተምረዋል።
ተፈጸመ የሚለው በየትኛውም ውጊያ ላይ፣ አቅጣጫ ላይ፣ ጦርነት ላይ፣ በሽታ ላይ፣ ሁኔታ ላይ በሙሉ አሸንፈሃል። Any life መንገድ ላይ ምን ብለሃል? አሸንፈሃል። ብዙ ጊዜ አይታችሁ እንደሆነ እናንተም እዚህ ውስጥ ያላችሁ ሰዎች ያላችሁ እንደዚህ ፍርድ ቤት እንደዚህ ሆኖ እንደዚህ ስትሉ ተፈጸመ፣ ሂድና እንደዚህ ነው የሚሆነው ይላል። ጌታ ብሎክ ነው አይደለም። ይሄ ቃል ትርጓሜው ምንድን ነው? ከክስ ነፃ መሆን ማለት ነው። ምንም ክስ አንተ ላይ ሊሰራ አይችልም። ሌላው ላይ አቅም ሊኖረው ይችላል። ወደ አንተ ሲመጣ ግን አቅም የለውም። ጉም ነው። እየሰማኝ ነው? ምንድን ነው? ድጋሚ በለው፣ ድጋሚ በለው። በምንም ተአምር ደግሞ አንተን አያሸንፉም። መያኩ ደባይ።
ሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን ከሐምሌ 21 2017 ዓ.ም ጀምሮ የ40 ቀን ጾምና ጸሎት አወጀች። ሕያው ተስፋ የታምራት አገልግሎት ቤተ ክርስቲያን የ40 ቀን ጾምና ጸሎት መርሃ ግብር ከሐምሌ 21 2017 ዓ.ም ጀምሮ ያወጀች ሲሆን በእነዚህም የጾምና የጸሎት ጊዜያቶች የህብረት ጸሎቶች የሚኖሩ ሲሆን ከጠዋቱ 5 ሰዓት እስከ 6 ሰዓት፣ ምሽት ከ11 ሰዓት እስከ 1 ሰዓት እንዲሁም ሌሊት ከ6 ሰዓት እስከ 11 ሰዓት የአዳር ጸሎት የምታካሄድ ሲሆን በእነዚህ የጸሎት መርሃ ግብር ላይ ሁሉም ምዕመን እንዲታደም ቤተ ክርስቲያን ጥሪዋን ታቀርባለች።
እንዳፉ እንደተናገረው ያደርጋል ጌታዬ ታማኝ ነው። እንዳፉ እንደተናገረው ያደርጋል ጌታዬ ታማኝ ነው። ጌታዬ ታማኝ ነው።
ዊነር ዜናችን ይህን ይመስል ነበረ። ስለተከታተላችሁን እናመሰግናለን። በሚቀጥለው ሳምንት እስከምንገናኝ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሰላም።